ቁርስ ሰርቼልሽ ነው እና አቅርበሽ ብዬ እኔ ስራ ረፍዶብኛል ልሂድ።
Babe፣ ምን ሆነህ ነው? ጥፍሬ እንደማይመቸኝ ታውቅ የለ እንዴ?
ምን ሆነሻል? ሰዓት እኮ ሄዶብኛል።
ኦ እናትህ አቅርብልኝ።
አይ አትጨማለቂ።
ኧረ አቅርብልኝ።
አይ ልሂድ፣ ስራ ረፍዶ።
ብታጎርሰኝ ሁላ ደስ ይለኛል። ጥፍሬ እኮ አይመቸኝም።
እኔም ደስ ይለኝ ነበር ግን ሰዓት ታውቂያለሽ። አሁን ደግሞ ባስ ካመለጠን ደግሞ እዛ ድረስ
ታቀርብልኝ ችግር
አቅርቢና በይ በቃ ቻው።
ምንድን ነው ይሄ ልጅ የሚሻለው? እግዚአብሔር ሁልጊዜ ማርፈድ። ቆይ ምንድን ነው የሚሰራው ቤት ውስጥ?
ቆየሁ እንዴ?
እንዴ ቆየው? ኧረ በጊዜ ነው የመጣው። ቆይ እኔ የምለው እኔ ሴቷ ሳላረፍድ አንተ ወንዱ የሚያስረፍድ ነገር ምንድን ነው? በእናትህ
የደላሽ ነሽ እባክሽ። እኔ ስራ ላይ ስለነበርኩ።
በዚህ በጠዋት ደግሞ ምንድን ነው የምትሰራው?
ስራ ነዋ። ቁርስ እየሰራሁ ነበር ለባለቤቴ።
ቁርስ?
አዎ ቁርስ።
እንዴ ቤት ውስጥ አለ እንዴ የምትውለው? እሷ ለምን አትሰራም?
ምን ችግር አለው እኔ ብሰራ?
ለዛ ነው ወጥ ወጥ የምትሸተኝ።
ኧረ በስመ አብ።
በስመ አብ የምትገርም ሰው ነህ።
ወጥ ወጥ ትላለህ ነው የምትይኝ?
እንዴ ስማ፣ ምሳ ሰዓት ሳይደርስ እንዲርበኝ ልታረገኝ ነው ከአንተ ጋር ከዋልኩኝ።
እሺ ኧረ እንሂድ በቃ።
ለማንኛውም ሰርቪሱ ሳያመልጠን አይቀርም። ካመለጠን ግን የታክሲ ነግሬሃለሁ።
ችግር የለም።
አዎ እባክሽ እንደዛ ነው። እደውልልሻለሁ። ቆይ።
ደህና መሸሽ። ደህና መሸ የሚለው እንዴ? ምን ሆነሽ ነው? አናግሪኝ እንጂ ምን ሆነሽ ነው?
ለምንድን ነው እጠብልኝ ያልኩህን ቲሸርት ያላጠብክልኝ?
የትኛውን ቲሸርት ነው ደግሞ ያላጠብኩት?
እጠብልኝ አላልኩም? ፕሮግራም አለብኝ አላልኩም?
እኮ ነጩ ቲሸርት አይደል አጠብኩልሽ እኮ።
ነጩን አይደለም እኔ pink ኡን አይደለም እንደ ያልኩህ።
እሱን ነው ያልሽ። በጣም ይቅርታ ግን ታዲያ ነጩን አጥቤ የለ እንዴ እሱ ለብሰሽ አትሄጂም?
እንዴ እኔ ነጩን አልፈለግኩትም። Match አያደርግልኝም።
እሺ ይቅርታ አድርጊልኝ።
አኩርፌያለሁ።
ተይ በቃ ይቅርታ ይቅርታ። እሺ በቃ ተይ፣ ምን ችግር አለው? ያን ደግሞ አጥብልሻለሁ። ይቅርታ። ለማንኛውም አታኩርፊ። አሁን እራት ልስራ ነው።
እሺ።
Hello አይደለም።
Hello፣ እንዴት ነህ?
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለን አለን።
በሰላም ነው ከመሸ የደወልከው?
አዎ በሰላም ነው። የሆነች ጉዳይ ነበረች እና ነገ ስራ አልመጣም ልልሽ ነበር።
እንዴ ምን ነው ምን ገጠመክ?
አይ በሰላም ነው። ኧረ የሆነ ቤት ውስጥ የምሰራቸው ነገሮች ስላሉ።
አይ በሰላም ከሆነ ጥሩ ነው። እኔ የምለው ግን የቤቱንም የውጭውንም እየሰራህ ትችለዋለህ?
ምን ችግር አለ?
አንተ መቼም መልስ አታጣም። በቃ ለማንኛውም እሺ፣ ነገ ደብሮኝ ልታውለኝ ነው ብቻዬን።
ያው ለአንድ ቀን።
ይሁንልህ።
በይ እሺ፣ ደህና እደሪ።
ደህና እደር። እሺ።
እሺ ቻው።
ምን ሆነህ ነው እስካሁን የተኛኸው?
ጋደም ብዬ እኮ እንቅልፍ ወሰደኝ በዛው።
እንዴ ዛሬ ደግሞ እራት የለም እንዴ? የኔ ፍቅር?
አለ ኧረ።
እና አንበላም? እኔ ርቦኛል።
እሺ እንበላለን። ለምን እንደውም ውጭ ወጥተን አንበላም?
አዎ ደስ ይለኛል።
እሺ መጣ። ልብሴን ቀይሬ መጣ።
እሺ ቶሎ በላ አትቆይ።
Hello እህቴ፣ ሰላም ነው? አለን አለን። ዛሬ እንዴት ተገኘሽ? እንዴ ጠፋሽ እኮ። ሰላም ነው አለ፣ ሁሉ ሰላም ነው። ደህና ነች እሷ። ምን ትሆናለች? እኔ እንጃ አለሁ።
እንዴት ነሽ ታዲያ አንቺ? አየሩ ምናምን እዛ እንዴት ነው? ምን ልመጪ ነው እዚህ? አይ ጥሩ ነው። ኧረ ጥሩ አስበሻል። ነይ። ኧረ ችግር የለውም። ኧረ ብቻ አንቺ ነይ። ምነው አሁን በቅርቡ ነው የምትመጪው? አይ ጥሩ ነው። በቃ እሺ፣ እሺ፣ ቻው። እሺ፣ እሺ።
Babe፣ ድምፅህን እኮ ውስጥ ሆኜ የሰማሁት። ከማን ጋር እያወራ ነበር?
ከ sister ጋር እያወራሁ ነበር።
አዎ፣ ደህና ናት?
ደህና ነች። ልመጣ አስባ ነበርና።
የምር? ኦ ደስ ይላል።
አሁን በ3 ቀን ውስጥ እገባለሁ አለችው።
እንዴ ደስ ይላል። እና ምን እስካሁን ሰዓት ነግረኝ?
አሁን ነው ገና ነው የሚያወቅኩት።
አሁን ነው ያሳወቀችህ? እና እንዴ ይሁና እና ይሄ ቤት መቼስ እንደዚህ ሆኖ ብትመጣ ለእኛም ደስ አይልም።
እናስተካክለው።
አዎ መጋረጃዎቹ መታጠብ አለባቸው። ቤቱን ማጽዳት አለብክ። አንዳንድ እቃዎችን መቀያየር አለብክ። ያው እኔ ያው የጥፍሬን ነገር ታውቀው የለ።
አንቺ ምንም ነገር እንዳታስቢ፣ እኔ ሁሉንም ጨርሳቸዋለሁ።
የኔ አባት፣ የኔ ባትሆን ነበር እኮ የሚቆጭ።
እኔ ራሱ የኔ ባትሆን የሚቆጨኝ ነበር።
አዎ በቃ።
አሁን በቃ ልውጣ እኔ።
እሺ።
ሰዓት እየረፈደ
እሺ፣ ትናፍቀኛለህ።
እኔም ትናፍቀኛለሽ።
በጣም ብዙ ነገር የሚያስነው እሷ ለካ እንደው አንተ ምን ሆነሃል?
ምን ሆንኩ?
እስካሁን ያወራሁትን ወሬ ብቻ አልሰማሁትም እንዳትለኝ።
እያዋራሽኝ ነበር እንዴ? አልሰማሁሽም።
እያዋራሽኝ ነበር። በጣም ታሳዝናለሽ። እኔ እንደዛ ስንት ነገር ስነግርህ አንተ አልሰማኸኝም። ምን ሆነህ ነው? ቆይ
እባክሽ ጨንቆኛል በእናትሽ።
እሺ ምን ተፈጠረ ደግሞ?
Sister ልመጣ ነው ከውጭ።
እንዴ እና ታዲያ እህትህ ከውጭ ብትመጣ ምንድን ነው ችግሩ? ደስ ሊልህ እኮ ነው የሚገባው።
እሷ አይደል እንዴ ችግሩ?
ማለት?
ያው ስመጣ ታውቂያታለሽ፣ sister ደግሞ ወሬኛ ነገር ነች። አሁን እዛ ደስት እንደዚህ kitchen ውስጥ ገብቼ ወጥ ምናምን ስሰራ ብታይ ሄዳ ለቤተሰብ ነው የምትናገረው።
ኦ ይቅርታ፣ እሺ እንትን ስላላወኩኝ እኮ ነው። እና ታዲያ ምን ይሻላል ማለት አሁን ሚስትህን እህትህ ስለመጣች አልሰራም ብትላት ደግሞ ሌላ ጦርነት ነው የሚፈጠረው።
እኮ እሱን እኮ ነው የምልሽ።
አንተ እኮ ነህ ጥፋተኛ። ከመጀመሪያውም ማስለመድ አልነበረብህም።
ምን እንደማደርግ
ለማንኛውም አትጨናነቅ፣ የሆነ መፍትሄ እንፈልጋለን። እሺ ደግሞ አንተ ስታኮርፋ እንሂድ በቃ።
እሺ።
ስራ እንዴት ነው?
ስራ ጥሩ ነው። ያው እንደ ልፋትሽ አታገኝም እንጂ።
ለምን ሌላ ስራ ቆይ አትጀምርም አንተ? በጣም ቆየህበት።
ምን ላድርግ፣ አንዳንድ ነገር ስደጋግም ጥሩ የሆነ የለ።
አይ ከእጅ ወደ አፍማ ይሰለቻል። እውነት ለውጥ ማሳየት አለብህ ከሰራ ከቀር እንዴ።
እሱማ ጎን ለጎን ሌላ ስራ እያሰብኩ ነው።
ለምን ቆይ አንተ ከሀገር መውጣት ማፈልገው ግን እኔ ጋር ብመጣ እኮ በጣም አሪፍ ነበር።
እኔን ጥሎ እንዴት ይውጣ? የኔ ፍቅር ቤት በኩል ያስወጣ።
አይ ችግር የለውም እኮ አንድ ላይ መሆን ይቻላል፣ መሄድ ይቻላል።
እንደዛ ያስኬዳል።
አንቺ ግን እሱ ምከሪ።
እመክረዋለሁ።
ምከሪ ምከሪ።
እና እዛ ሆነሽ ትዳር ምናምን አላሰብሽም?
ትዳር?
አንዱን ሸበላ አልጠበሽም?
አይ ትዳርን አላስበውም። እዛ ምናልባት እዚህ ከመጣሁ እስቲ አየት አየት አደርጋለሁ። ወንዶቹ ደስ አይሉም። እንደ ሴት ይመጠመጣሉ።
ቆንጆ ምናምን የለም?
አይ ቆንጅና አይደለም፣ ቆንጅናማ ቆንጆ ናቸው፣ ግን በቃ እንደ ሴት ነው የሚያደርጋቸው።
ማለት እንደ ሴት
Kitchen እየገቡ ምናምን ምናምን ደስ አይልም እንዴ?
ምን ችግር አለው ታዲያ? ወንድ ልጅ እኮ ሲንከባከብሽ ነው ደስ የሚለው።
አአ ወንድ ልጅ kitchen ሲገባማ እኔ ማየትም አልፈልግም እንዴ።
ኢትዮጵያዊ ይግደለኝ። አንዱን ሸበላ ጠብሼ ካልሄድኩኝማ አይደል እንዴ ወንድሜ?
አይደለም ግን ምን ችግር አለው ገብቶ ቢሰራ?
እኔ አልወድም እንዴ። እኔ የራሴን ግዴታ መውጣት አለብኝ።
No ይኸውልሽ፣ ስንት ነገር አለ። ሴት ልጅ ልትታመም ትችላለች፣ ብዙ ነገር ገብቶሻል እኮስ ገብቶ መልመድ አለበት።
እሱን አላልኩም እኔ።
በቃ ስራ ምናምን ማወቅ አለበት፣ መስራት አዎ።
ማወቅ አለበት። ትስማማለህ? እኔ አልስማማም በዚህ። ሲያመኝ እኮ ችግር የለውም።
ሴት ልጅ እስከ መቼ መጠግረር አለባት?
መጠግረር አይደለም፣ ሲያመኝ ችግር የለውም፣ treat ያደርገኛል። ግን በዛ በተረፈ ከስራ ስመጣ ወጥ ሰርቶ ከጠበቀኝ ምንድን ነው?
ከስራ ስትመጪ ወጥ ሰርቶ ጠበቀሽ ማለት እኮ ፍቅሩን እየገለጸልሽ
እኔ ሰርቼ መሄድ ያለብኝ።
አዎ እንደዛ ነው የሚሰማሽ እንግዲህ የሁሉም አስተሳሰብ።
እንጂ ራሱ አይሰራም። ንገራት እንጂ ወንድሜ።
እሺ የኩሽና ወሬ ጀምራችሁ እኮ ነው የረሳችሁ።
ያው ስራችን አይደል? ለዛ ነው።
Class ግን እንዴት ነበር ታዲያ? እዛ?
እኔ ተመችቶኛል፣ በጣም አሪፍ ነው። ግን አንተ ብትመጣ ደስ ይለኛል። እስቲ ተመካከሩና እስቲ ተለወጡ። እዚህ ምንም የሚለውጥ ነገር የለም።
እኔ ከዚህ እንኳን መውጣት አልፈልግም።
ጭራሽ ምንድን ነው ያስነካክ ኢትዮጵያ? እዛው ለመቅረት እኮ አይደለም፣ ተለውጠ ለመምጣት ነው።
እሱማ ልክ ነሽ።
Sister እኮ ወዴት ሄዳ ነው?
ጓደኞቼ ላገኝ ብላ ወጥታ እኮ ነው።
አዎ ለመሆኑ ተነፋፍቀዋል ይገናኙ።
አዎ እሷም ስንት ዓመት እኮ።
ስማኝማ የኔ ፍቅር፣ sister ያወራችው ነገር መቼስ ምንም አልፈጠረብህም አይደል?
ስለ የቱ ጉዳይ ነው?
ይሄ ወንድ ልጅ ሚስቱን ሲንከባከብ አልወድም ምናምን፣ ልብስ ሲያጥብ፣ ምግብ ሰርቶ ሲጠብቀኝ፣ kitchen ሲገባ ምናምን ያለችው።
በቁም ነገር አልሰማኋትም። እሱ ራሱ ምንም እንዳታስቢ።
ሲጀመር ትክክል አይደለችም።
ያው ስልሽ እዛ ያየችውን ነገር ነው እንደዚህ አይነት ነገር እንድታስብ ያደረጋት።
ቢሆንም እኮ ያው እዛ ብዙዎቹ እንደዛ የሚያደርጉ ከሆነ እኮ ትክክል ነው ማለት እኮ።
እሱማ ልክ ነው እኮ፣ ግን ያው ጊዜ ስጫት፣ በደንብ እየቆየች ደግሞ ይገባታል።
እሺ አባት።
እሺ።
እሺ እንዴት እየሆነልህ ነው? ቆይ sister መታለች አይደል?
አዎ መጣች እኮ።
እና ከባለቤት ጋር ተግባቡ?
እሷ ጋር ያው እየተግባቡ ነው።
አይ አሪፍ ነው እንደዛ ከሆነ።
ባይገርምሽ እኮ በወሬ መሀል አንስታ ወጥ ቤት የሚገባው እንዳይመቸኝ የማትል መሰለሽ?
እሺ ማ sister? ወይኔ ወንድሟ እንደዛ አይነት ሰው እንደሆነ ብታውቅ ምን ልትል ነው?
እሱን እኮ እያሰብኩት እኮ ነው። ጭራሽ እኔ ደግሞ ወጥ ቤት እንደምቀመጥ ብታውቅ።
አይ ያው ከውጭ የመጣ ሰው ለነገሩ ጣጣ የለውም እባክህ። ሚስቱን ስለሚወዳት ነው ምናምን ብላ ልታስብም ትችላለች።
አላወቅሻትም። እሷ እንደዛ አታስብም።
እንደዛ ካልሆነ ግን በጣም ከባድ ነው። አሁን ሚስትህም ደግሞ መስራት ብታቆም እሷ ስለመጣች ነው ምናምን ብላ ደግሞ ሌላ ጦርነት ታነሳብሃለች።
እሷ አይደል እንዲህ ግራ ያገባኝ። ያቺ እንደዚህ አድርግ፣ እቺ ደግሞ እንደዚህ አድርግ። በመሀል ቤት እኮ አጣበቁኝ።
ከባድ ነው ብቻ ግን።
ግን አንዳንዴ ስታስበው ይሄ ባህል ወግ ምናምን የሚባለው ነገር ነው እንጂ እኮ ወንድ ልጅም ሴት ልጅም ቢሰሩ ምንም ክፋት አልነበረውም።
እሱማ አዎ፣ ግን ደግሞ እህቴ እንደዛ አታስብም። በጣም ነው እንትን የምትለው።
እንግዲህ እግዚአብሔር ይርዳ። ሌላ ምንም ምልህ ነገር የለኝም።
ፈጣሪ ያውቃል።
አይዞህ፣ አትጨናነቅ።
እንዴ ምንድን ነው የማየው? ጭራሽ የምጠላው ነገር በወንድሜ ያየሁት።
ቆይ አይደለም።
እኔ አላምንም።
ቆይ
እየሰራክ አይደለማ። በጣም ተሳፍረው።
ምን አደረኩ? ቆይ
ምን እየሰራክ ነው? ጭራሽ kitchen ውስጥ።
ምን ችግር አለው? እስኪ
Relationship የማልጀምረው እኮ በእንደዚህ አይነት ወንዶች ምክንያት ነው። ጭራሽ በወንድሜ ያየሁት።
ቆይ እህቴ፣ ይኸውልሽ እህቴ፣ እንደምታስቢው አይደለም። ላስረዳሽ። ቆይ
ምንም ታስረዳኝ።
ያለውን ነገር ነው። ምን እያደረግሽ?
ወንድሜ በጣም ናኮራኝ። እሺ፣ አመሰግናለሁ። በጣም ነው የማመሰግነው። ጥሩ ወንድም አለኝ ለካ።
ምንድን ነው?
ንገሪው።
ንገሪው። እንዴት ነሽ?
አለሽ?
አለሁልሽ። ደህና ነሽ?
አለሁልሽ። ጠፋሽ እኮ ሰሞኑን፣ ምን ሆነሽ ነው?
ኧረ አለሁ እባክሽ፣ ምንጣፍ አለው፣ ትንሽ የቤት ስራ ምናምን busy አድርጎኝ ነው። ኧረ ምንም እንደዚሁ ዝም ብዬ ነው። Class ምናምን አሪፍ ነው?
ምንም አይልም። አሪፍ ነው።
ስራውን አቆምሽ ወይስ እየሰራሽ ነው?
ኧረ እየሰራ ነው። ሳይሰራ እንዴት ይኖራል?
አይ አሪፍ ነው። በርችልኝ በርችልኝ እናቴ።
ቆይ እናንተ ግን ለምንድን ነው አክስት የማታደርጉኝ?
አይ ሳላስበው ቀርቼ ይመስልሻል?
እና ምን ገደበሽ?
ያው ታውቂያለሽ፣ እሱም ውጪ ስራ ነው የሚሰራው። ሲቀጥል እኔ family ምናምን እንደሌለኝ ታውቂያለሽ። ማን ያግዘኛል? ማን ያርሰኛል?
ይሄን ያህል ለዚህ እያሳስብሽ ነው የማትወልጂው?
እና ካዲያ እንዴት እኔ ብቻዬን እንዴት ማለት ወልጄ ተኝቼ ነው የምሰራው? ምንድን ነው ማለት ይከብዳል። ብቻ ግን እናት ምናምን ሲኖርሽ ያው
ታዲያ ለምን እንደዚህ አናደርግም?
ምን እናድርግ?
እስካሁን እያወራን ነበር እኔና እሷ እና መውለድ የማትችለው ምክንያት የሚንከባከባት ሰው ስለሌለ ነው። እና ያንን ደግሞ እንድትለማመድ እስካሁን treat እንድታደርግ ያደረግነው የእኛ እሷ እቅድ ነው።
እና እየተጫወታችሁብኝ ነበረ።
አታዝንብንም? ጨዋታ እኮ አይደለም። አይ አንተ ሚስትን ያው ምን አይነት ፍቅር እንዳለክ ለእሷ እንደውም በዛው አሳይተናል። እውነት በጣም ነው የኮራሁት።
ግን ይሄ እኮ አይደረግም። እሺ እንዴት እንደዚህ ትጫወቱብኛላችሁ?
ጨዋታ አይደለም፣ ፍቅርን ለማየት ነው።
ፍቅርን ለማየት ነው። ቆይ አንቺ አታምኝም እንዴ? ቆይ
ማመን አለማመን እኮ አይደለም። ቢያንስ ግን ወልጄ ማን ነው የሚያርሰኝ፣ ማን ነው የሚንከባከበኝ የሚለውን part ለማየት ነው።
እና ቢሆንስ ይህ ሁሉ ጊዜ እንደዚህ ትጫወቱብኛላችሁ?
አንተ መንከባከብ ደብሯል?
እኔ ደብሮኛል እንዲያልኩኝ። ቆይ
በቃ ለምን ታዲያ ትቆጣለህ?
እንዴ እንደዚህ በድብቅ መጫወታችሁ ነው አይደል?
Normal እኮ ነው ይሄ።
ፍቅርን ያሳያት እና እሷ በጣም ደስ ብሏታል።
ቆይ እንደምወድሽ አታውቂም ማለት ነው። ትገርማላችሁ ግን።
ኧረ አይገርምም። እውነት ወንድም።
አሁን እሷን አክስት አንተን ደግሞ አባት ለማድረግ ዝግጁ ነኝ።
አዎ እኔም አክስት ልሆን ነው።
ግን አይደረግም። እሺ እንደዚህ።
እሺ አሁን እናንተ